እጅግ ቀውጢ በዓል በሳባና በቤተሰቦቿ ቤት። Wow! ዛሬ ቢራ ይጠጣለታል። ሳባ እንዲጠጭ ነች እንዴ? Oh my God!
ፈካ በይ ብላ ጨምራኛለች እህታችን። እኛን ደስ እንዳሰኘች እሷንም ደስ ያሰኛት፣ ካሉት ደንበኞቿ ጋር ደስ የሚል ህይወት ይስጣት እንላለን። ይኸው እንደምታየው ደስ ብሎናል። እናቶቿ፣ አባቶቿ፣ ጎረቤቶቿ ተጨምረን እኛም ተደስተናል። ይቺ እህታችን የድሃ ሰብሳቢ ደከመኝ ሰለቸኝ ሳትል በእግሯ ተጉዛ የኔ ቢጤዎችን ሰርስራ የምታገኝ ውድ እህታችን ናት። ውደዱልን፣ እኛም እናንተን እንወዳችኋለን።
ፏ ብትን ሸር ብትን ላመት ባለ በሳ አላያችሁም? በቤቴ ሌላ ቦታ ሄጄ ዛሬ ፏ ብትን ልናደርግ ነው እንግዲህ ለበዓል ማለት ነው፣ ለገና በዓል ምን ምን እንዳለ ጠብቁን እሺ።
ኧረ በመንቆርቆር ይምጣጠል።
አያችሁ የኢትዮጵያ ባህል የሰው የጎረቤት የምን የሚባል ነገር የለም። አንዱ ካለ አንዱ ነው። እንዲህ ነው ሀበሻ ኢትዮጵያ። እየጎዘጎዝን ነው። ይሄ እሷ እንዴት ነው?
ቆይ ልናደርገው ነው በዲዛይን በዲዛይን።
እዚህ ጋር ጥብስ እየተዘጋጀ ነው። በነገራችን ላይ እኔም እስከዛ ልብሴ ልቀይር የበዓል ልብስ።
አንቺ ቆይ እሱን ጥብሱ ምናምን በቅርጽ ነው የምናዘጋጀው። አንጓችን ዝም በይ፣ በቅርጽ ነው የምናዘጋጀው። ዝም አይደለም። ዝም አቤት አየሁ በላት፣ አየሁ በላት። ሰንደል አንድ ሰንደል እባክህ፣ አንድ ሰንደል አምጪ አምጪ። ይምጣ ጭሱ ሁላ ይጫጫስ። Flower እየሰራች ነው።
በጣም ደስ የሚል በዓል ነው የዋልነው። ከቤተሰቦች ጋር ብቻ ሳይሆን ከጎረቤት ጋር ነው የዋልነው እና እጅግ በጣም ደስ የሚል ያልታሰበ በጣም ትልቅ ነገር ነው የሆነው። ያው ፏ ብትን እንላለን። አሁን ያው እያዘጋጀን ስለሆነ የስራ ልብስ ነው የለበስነው። Already እኔ ከሌላ ቦታ እንደመጣው ነው በዚሁ እያዘጋጀው ያለሁት ማለት ነው። ልብስ እንቀይራለን፣ የዓመት በዓል ሰው እንመስላለን፣ ፏ ብልጭ እንላለን። በጣም ደስ የሚል በዓል ነው። ከመጀመሪያው ጀምሮ እስከ መጨረሻው ነው የማሳያችሁ። እናንተ ከመጀመሪያው እስከ መጨረሻው ለማየት ያብቃችሁ። እጅግ ነው በጣም ደስ ያለኝ ማለት ነው። ለመጀመሪያ ጊዜ ነው እንደዚህ ሰብሰብ ብዬ የገና በዓልን ከጎረቤት ጋር አብረን ስናከብር እንጂ ብቻችን ነበር የምናከብረው ማለት ነው። የገና በዓል ያው ጥምቀትና መስቀል ነው አብዛኛውን ጊዜ ከተለያዩ ሰዎች ጋር የሚያገናኛቸው እና ይሄ ደግሞ በጣም ደስ ይል ነበረ። ምክንያቱም ከጎረቤት ቀለበት ነበረ። ስለዚህ እነዛ ትልልቅ ሰዎች ነበሩ፣ የሚመርቁ ሰዎች already እኔንም ያላዩኝ ሰዎች ነበሩና እነሱ መምጣት ስላለባቸው ተጠሩ ማለት ነው። በጣም ደስ የሚል በዓል ነው። አብራችሁን ቆዩ።
እና ወንበሮች እየይ ወንበሮችሽን ስላሽ እነዛ
ልብስሽን ልበሽ እንጂ ልብስሽ እየታየሽ እኮ ነው ያለሽው። አንቺ አዎ፣ ልብስሽን ልበሽ። ፈንዲሻ ለፈንዲሻ አምጥቻለሁ። የፈንዲሻ ና።
አንድ ዝርዝር ላምጣ።
ኧረ እናቴ ደግሞ ይሄ በቃ ለመቅመስ እኮ ነው።
ዞሮ ዞሮ
እንዴት ነው? እንዴት ነው? አያምርም? እንዴት አያችሁት? አሁን ፈንዲሻው እናዘጋጅ።
እሺ፣ አንቺ ብረት ድስት አንቺ ክሰል ክሰል። ነች መራዳ።
አሲናበል አሲናበል መጣችልን ገና አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲናበል አሲና ገናዬ አሲናበል አሲን
እንደምን ዋላችሁ?
እና ፍቃድሽን አዞ ለመተሽ
ለመሆኑ የምታውቀው ጨዋታ ይኸው ብቻ ነው?
አዎ እማሆይ፣ እኛ የምናውቀው ጨዋታ ይህንኑ ብቻ ነው። እስቲ እርሶ ደግሞ የሚያውቁትን ጨዋታ ያጫውቱን። እርሶ።
አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል እኛን ልታዝናና አሲናበል አሲናበል እሰይ ደስ ይበለን አሲናበል አሲናበል መጣችልን ገና አሲናበል አሲናበል አሲና ገናዬ አሲናበል
ስለዚህ ሁለት ጥቅም አለ ማለት ነው። አንደኛ ይሄ በሙሉ በሚጠጣ የሚበላ ነው። ቆይ ትንሽ ጠብቂ፣ ይመጣል።
አየሁ።
ማነሽ አንቺ?
ኧረ ተስፋ
ነው ስጧ።
ተስፋ ነሽ፣ ተስፋ ነሽ፣ አስተናግጅልኝ ማስተዛ።
አቤት ጋሼ እንዴት ነህ?
እስኪ ና በዚህ እኔም አውቃለሁ። እኔ ራሱ ግራ ገብቶኛል። ምን ያለ ዳማ እንደው አዛ መጥተህ ገብቼ
እኔም ሳላስበው መጥቼ ነው።
አይ ቄሴ ግን የምታረጊ ሻሽ ልትጠመጥሚያለሽ። ነፍስ አባት እየባረከልኝ
ነበረ።
አንተ ነጠላ ነጠላ ዝም ብለሽ ነጠላ።
አይ ቁም ነገር አይደለም። እንትና ቄሴ ዝም ብለሽ ኩታሽን ምናምን ደብለል ደብለል አድርጊና
መስቀልስ መስቀልስ?
አይ መስቀል አያስፈልግም።
ቁጭ ብላ ይሄ ምንድን ነው? ነፍስ አባታችን
የነፍስ አባታችን ባርኳል።
ጠምጥሜ መጥቼ ቢሆንማ ደህና ነበር።
ወይ አንተ ነጠላ ስስ ነጠላ ስስ ዝም ብሎ እኮ ነው።
ነው እንትን ነው
ኧረ ችግር የለም።
ዞሮ የእኛ ሃይማኖት
ያው ገና ማለት ነው ዝረኛ አይደለም።
ስለዚህ ቄስ
ጌታችን
ኧረ ዝም ብላችሁ ነው ኩታው ዝም ብላችሁ ዝም ብላችሁ ኩታው ባዶ ኩታው ዝም
ባዶ እኮ እንደዚህ ሆንክ። ይሄ እኮ ጠምጥሞ ቁጭ ነው።
እናንተ እኮ መለያችሁ ሻሻችሁ ነው።
እና ዝግጁ አልሆንኩማ።
ተቀበልና ጠምጥማል።
ደግለላ ነጠላውን አንጥታ ደግለላ እግርሽን ኮንጎ ጫማሽን ይሸፍነዋል።
በይ ዝግጁ ሁኜ።
ሳባየሷን
አዎ ለበስ ማድረግ ነው።
ጠጅ ነው። አዎስ ምን ልስጥሽ?
ያችን ጨርቅ
የእንቁጣጣሽ ስፖንሰር ያስደረግሽለት ነው።
አዎ አይ እንትን ነበረ እንትን ይሄም እኮ የትልቅ ሰው ነው። ይሄማ አዎ እንትን ባልና ሚስት የሚባለው ቁልፍ ነበር አለ። ይሄ ባልና ሚስት ነው። ሲጀመር እኮ ያየሁት ልበስ ነው የሚመስለው እንደ ህፃን ማለት ነው። ያየሁት
ይሄ ግን ይሄ በዓል ነው።
አዎ
ይሄ በዓል ነው።
ግን አንድ ደግሞ ብታይ ይገርማል። ጥልፍ ምናምን ነገር ለብሳ
በዚህ ዘመን የሚያስተምረናል
ዘይት በዛ አድርጉበት እንጂ ይፈነዳል ብሏል።
ችግር የለውም።
እሺ እሺ።
አንደኛ ይሄ ተገዝቶ ለምግቡ አለ። ይሄ ደግሞ ሌላ ሌላ ምን መስጠት ነው? ለራስ መብላት ለራስ መቀበል ነው።
ኧረ ከፈለጋችሁ ይበቃል።
ለሰረሞኒ ነው አለቀ።
ዞሮ ዞሮ አረቄ ከፈለጋችሁ አለኝ አልኩ።
በቃ ኢትዮጵያ ምናምን እንደው ጭስጭስ በና እንደዚያ የሚሰሩት አታያቸውም።
አይ ተጠቃይ እንደዚህ ተጠቃይ ስላልኩ አይቻልም።
እሱ ግን ያውቃቸዋል። ነገራችን የሚቀርጠው በስነ ስርዓት
ተው ተው፣ ይሄ እንዲሁም ጥሩ ነው። በዚህ
ላንቺ እንጂ ሁሉ ያዙ
ቆዩ
እስከዛ ያዙ ያዙ እስከዛ ያዙ።
ያዙ ብለህ ዝም ብለህ
እሺ እንግዲያውስ አንተው
ወንበር አንቺ ትንሽ ወንበር እዚህ ጋር አለ።
ስኳር የምናደርገው
ነው ማለት ነው።
ይማርሽ።
ይማርሽ ይቅር በለኝ የጠንቋይ ቤት ነው።
አዎ ይሄም እንደዚህ ልክ ነው።
አየር በእናትህ ወይ የሆነ እንትን አዎ አንቺ እሷ ጀመር
ይህንኑ ብቻ ነው። እስቲ እርሶ ደግሞ የሚያውቁትን ጨዋታ ያጫውቱን። እርሶ
እኔ ያችን
በዚህ
ኧረ በለው እንግዲህ ባለፈለጉላት
እኔም ቀሚሴ ለብሼ ልምጣ። የባል ቀሚሴ
ይሄም ያምርብሻል ሲጀመር።
እሺ።
ሄሎ።
አዎ ዩኒቨርሲቲ ተማሪ ነበረች። አሁን የቤት እመቤት ናት።
አንቺ ነው የምትይኝ።
ና እንጂ እየተባልኩ
አሁንም አሁንም ሳብ አሁንም አሁንም
ስራ ይዘናል። ስራ ይዘናል።
እሺ አትልም፣ ማልቀስ አይቀርም።
አረጋ ታለቅሳለች፣ አሳይታለች። አንቺ መስራት
አዎ እንዴት ነው?
ስንት ሰው ነው ያለው? ሶስት ሰው ነው።
አርገሽ ሰባት።
በአንቺ እዚህ ነኝ። እንዴት ነው? በቃ እሱ አልቋል። ይሄ ስራ አልቋል። ዝም ብለህ
እ? አዎ የተወገጠ ቡና አለ፣ ችግር የለውም። ቡና የተወገጠ ቡና ስላለ መቁላት አያስፈልግም። አዎ።
አንተ ቢራ ከባድ ቢራ።
አዲሱ ነው አይደል? አዲሱ ዳሽን።
አዲሱ ዳሽን እኮ ነው። አዲሱ ዳሽን ጠጣ።
ሚስቴን አንድ ቢያጭልኝ።
አፈር።
በይ በይ ቁጭ በይና ጠጪ።
ይቺ መጫት ናት ትባላለች።
ችግር የለም።
አሲና በል አሲና ገናዬ አሲና በል አሲና በል በገና ጨዋታ አሲና በል።
ወሬ ነው የምትለው። ማልቀስ አይቀርም፣ ማልቀስ አይቀርም።
ትልቅ ሰው እኮ ናት እናቷ።
ስለሚሰጥች
አሲና በል እኛን ልታዝናና አሲና በል አሲና በል እሰይ ደስ ይበለን አሲና በል አሲና በል መጣችልን ገና አሲና በል አሲና በል አሲና ገናዬ አሲና በል አሲና አሲና ገናዬ እዮሃ አሲና ገና እዮሃ አሲና ገና እዮሃ አሲና ገና እዮሃ አሲና ገና እዮሃ።
እንትን ማለት አለብን።
ነጭ ሽንኩርት
እኔ ስለማልወድ
አደርጎበታል።
ኧረ ምን ችግር አለው? እንኳን ቆዳኛ እንትን ብናደርግ ኑ በዚህ ለምን
ቦታው
አንቺ ማነው?
በቃ ለቅቄያለሁ። እኔ እዛ አትቀመጡ።
ታዲያ ወደዚህ ሁኗ። ቆይ አንዷን ወደዚህ እናድርገው።
እሷን ጠርሙስ ያዛት አረጋ እንዳትሰበር እናትዬ ነው።
አንሺው ይሄንንማ ይሄንን አንሺው።
ኧረ ያው ልክ ይኸው ከዛ የተንጠለጠለው አንተ የተንጠለጠለው ያንን እኮ ነው የምልህ።
አንጓቸ
ችግር የለም አንተ ቁጭ በሉ ቁጭ በሉ።
ቆይ እንጂ ሳባ ሙሉ የሚቻላቸው ከሆነ እሱን ታመጪላቸው።
አዎ ከዚህ ላይ ግን ሳባዬ አይገቡትም።
ፈልጉና
እሺ ከሱ አድርጊላቸው።
ቆይ እዚች ላይ እናድርገው።
አሲናበል አሲናበል እኛን ልታውናና አሲናበል አሲናበል ድንገት ከተፋለች አሲናበል።
ይሰጠዋል።
ይህንን ይህንን ልብስ ለብሼ ሙሉ ልብስ ምናምን ስል ጫማውን ተመሳሳይ አላለብሽበትም። ማርያምን ኮሜንታችሁ በጣም ይገርማል።
ማቻል
እሷ ላይ አንቺ
ለስላሳ ነገር
አጠጣም ለስላሳም ዝም ብላ እንደዚህ በባዶ ጠርሙስ የሆነ ውሃ ስለማጠጣ ነው።
በብርጭቆ ንጹህ ውሃ ይጠጣሉ።
አዎ።
ይሄ ሳታጠ
ሁለታችሁ
አንቺ አንጎች ጠበላ
ጠጅስ ጠጅ ይጠጣል።
ጠላት ያዝ።
እሺ በቃ
አጠላው ጋር ያምሻል።
ዝም ብለሽ
ፈጣሪ እንደው ፍቅር አምላክ
ከጠላው ጋር ያማታል። በአንቺ
በሽታቸው
እና አንቺ ይኸው ይኸው
በአንቺ ክፈች ይላል ለስላሳው።
ሰባ ቆይ ዝም ብለሽ ይኸው ቀርቼለታለሁ።
እሺ አዎ ጥሩ።
እንዲህ አድርገህ ትያዝ። ደግሞ ሰርግ ነው ያለ።
አለ እንግዲህ ሰርግ አለ።
አስቀምጭና እንግዲህ
ሳባ ነገር ክተኝ።
ወጡን ውሃው እምቢ ብሎ እኮ ነው።
እንትን አውጪማ።
አይ እንትን አይልም። ተው አይገባም።
አይገባም። ይሄ እኮ አይገባም። ችግር የለም።
እሱን አንቺን በይና አቅርቢላቸውና እየበሉ ምን እያሉ
አዎ ተደርጓል።
እሱን የጭረጮ ቃንሻ አንጓጃ
በሆነ ምናምን ነገር አምጪና እየበሉ ምን እያሉ
ያነሳው ወጥ።
እሺ በነገራችን ላይ ይሄን አሁን የምቀዳው ምንድነው ጆሊ ጁስ እንዳይመስላችሁ እንደሚበጠበጠው ማለት ነው። ጠጅ ነው፣ ጠጅ ብርዝ የሚባል ማለት ነው ለማታውቁ ሰዎች።
ቦታው ጠቦ ነው።
ነገር ታስታውቃለህ፣ ያስታውቃል።
እሷን እንትን
እሷን እዚህ እናደርግላችሁ። እሷን ጠጣዋ መሬት ታወርድ አድርጎትና እሺ እንግዲህ እንደምታዩት ጠባብሰን ጨርሰናል። አሁን ቡና ይጣዳል ማለት ነው። ቡናውን የማፈላው እኔ ነኝ እስከዛ ድረስ ብዬ ነው እንጂ ቡናውን የማፈላው እኔ ነኝ። ምክንያቱም የኔ ቡና ነው የሚጣፍጠን ብለዋል። እንቀልዳለን እንግዲህ አሰን ሲከቡ እንደዚህ ነው። Anyway እኔ ነኝ የማፈላው ቡናውን ብቻ ይበላና ይጨርስና ማለት ነው። በዓል ስለሆነ ሁሉም በየቤቱ በልቶ ጠግቦ ነው የመጣው። ሆኖም ግን የግድ ነው መቅረብ አለበት። ሰው ትንሽም ቢሆን በልቶ ይተወዋል። እኛም ሳናበዛ ጥብሷንም በትንሿ እንጀራውንም በትንሹ ነው ያደረግነው። እንደምታዩት ሁሉም ደግሞ ጎረቤት ቀለበት ስላለ ሁሉም እዛ በልቶ ጠጥቷል። ሆኖም ግን ያው ቢራ ብቻ ነው የሌለው እንጂ ሁሉም ነበረ ማለት ነው እነሱ ቤትም። ስለዚህ እኛ ደግሞ የግድ ነው፣ ይሄ የበዓል ድባብ ነው። የበዓል ድባብ እንዴት እንደተከበረ ማየት ስላለባቸው ነው። አሜን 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 አሜን። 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 አሜን አሜን።
ለገና በዓል በሰላም አደረሳችሁ።
ደህና ዋላችሁ። እኛ ደህና ውለናል። እናንተ ደህና ውላችኋል። እንኳን በሰላም ለገና በዓሉ አደረሳችሁ። ምንጊዜም ሰላሙን ነገር አለሙን አይንሳን አይንሳችሁ። ሰላም ናችሁ ወይ ልጆቻችን? ሙሉ በሙሉ እናመሰግናለን። ምንጊዜም እስከ ልጆቻችሁ እንኳን እስከ ልጆች እስከ ባለቤታችሁ እናንተን እስከ መሰለ በውስጣችሁ እስካለ ድረስ ለሁሉም መራቂ ነው።
እንኳን ለገና በዓል በሰላም አደረሳችሁ።
እንኳን ለትውልድ ኢትዮጵያውያንና ኢትዮጵያውያን በሙሉ እንኳን ለገና በዓል በሰላም አደረሳችሁ። በዓሉን የፍቅር፣ የደስታ፣ የሰላም፣ የአብሮነት ያድርግልን። የተወለዱትን ሕፃናቶችን ያሳድግልን፣ ሽማግሌዎችን ያቆይልን፣ ጎረምሳዎችን ያበርታልን። እግዚአብሔር አምላክ ከርሞ ደግሞ ይህን ሰዓት አገናኝቶ እንዲህ በፍስሐ ምንበላ ምንጠጣ ምንገናኝ ያድርግልን። እንኳን አደረሳችሁ፣ እንኳን አደረሰን።
ሀገራችን ሰላም ያድርግልን።
መስማ ብሏል።
ቄሴ መመረቂያችሁ ገና ቆይ ቄሴ ቄሴ አዎ፣ ባንቺ ቤት ነው።
በመጀመሪያ ለጌታችን ልደት እንኳን በሰላም አደረሳችሁ። በሀገር ውስጥም በውጭም ያላችሁ እህቶቻችን፣ ወንድሞቻችን፣ እናቶቻችን፣ አባቶቻችን እንኳን በሰላም አደረሳችሁ እላለሁ። አሁን ይኸው የምታዩት መልካም ፍስሐ ያለበት ነው። ባህሉን በማስከበር እህታችን ሳባ ሰብስባነ እኔ ጎረቤት ነኝ፣ ከጎን የምገኝ ጎረቤት ነኝ። ያው ባለው ፈካ በይ ብላ ጨምራኛለች እህታችን። እኛን ደስ እንዳሰኘች እሷንም ደስ ያሰኛት ካሉት ደንበኞቻቿ ጋር ደስ የሚል ህይወት ይስጣት እንላለን። ይኸው እንደምታዩን ደስ ብሎናል። እናቶቿ፣ አባቶቿ፣ ጎረቤቶቿ ተጨምረን እኛም ተደስተናል። ይቺ እህታችን የድሃ ሰብሳቢ ደከመኝ ሰለቸኝ ሳትል በእግሯ ተጉዛ የኔ ቢጤዎችን
ጠጡልን ተዘጋጅቷል። እንጀራም ብሉልን፣ የሚጠጣም አለ፣ ሁሉ ነገር ተዘጋጅቷል። ከኛ ጋር ሆኖ
እናመሰግናለን። በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን ወገኖቻችን፣ እህት ወንድሞቻችን እንኳን ለገና በዓል በሰላም አደረሰን። ሁላችሁም ተጠርታችኋል። ሁሉም ሙሉ ሁሉ ዝግጁ፣ ቢራ አለ፣ ለስላሳ አለ፣ ጠጅ አለ፣ ጠላ አለ፣ ቡና አለ፣ ጥብስ አለ፣ ሁሉ ፈንዲሻ አለ። ሁሉም ሙሉ ሁሉም ዝግጁ ነው። እንግዲህ ጎረቤቶቻችንም እነዚህ እናቶቻችን ከፍ ያሉም ደግሞ ተገኝተው እንዲሁም ዲያቆን ወንድሞቻችንም አሉና እናመሰግናለን። አዎ በዓሉን ወደ ሁለት ከቤተሰብ ጋር አላሳለፍኩም። ምክንያቱም ከዛች ደካማ እናት ጋር ነበር ያሳለፍኩና ግን በዓሉ እንዳይቀርብኝ ያው ምንም ቢሆን ዛሬም በዓል ነው እና በሚለው ይሄንን አዘጋጅቻለሁ ማለት ነው። ስለዚህ የተወደዳችሁ ኢትዮጵያውያን እንዲሁም ኤርትራውያን እኛን እንዴ ለምን በዓልን ከቤተሰብ ጋር አላሳለፍሽም የሚል ጥያቄ ስለሚመጣብኝ ይሄንን አዘጋጅቻለሁ። ምክንያቱም ከኔም አልፎ ለእናንተም ክብር ስለሆነና እናመሰግናለን። ብሉልን፣ ጠጡልን። እዚህ በኋላ እንግዲህ ወደ መስተንግዶ ወደሚበላው ወደሚጠጣው እንሄዳለን ማለት ነው። እሺ ቁጭ በሉና እንግዲህ ያው ቁጭ በሉ፣ ብሉ፣ ጠጡ። ናጅ ላይ ቁጭ ጠጣ። ጠጡ፣ ብሉ፣ ብሉ።
ቆይ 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 ትመጣለህ።
አለመታደል። እኔማ ለመስጠት ዋልክ እየነገረኝ እንዳለ
አቤት።
ይሄ እንደሆነ
እናንተ ነው ወደዚህ
ኑ በሉ ወጣ
እናንተ ነው እንጂ በዚህ
ወይ የተደፋብኝ አሎ አለብህ ደውሎል ነበር እና 12 ሺህ ልስጥና ነገ 14 ሺህ ላስገባ እያለ ነው። ስጠው እንጂ።
ሙሉውን 17,000 ብር አሁን ይሰጥ በቃ ጥሩ ነው። በእጅማ የለም እኮ ጠይቀውና 17,000 ብር ጌጤ ልስጥ እያለ ነው። አሁን ልቀበለውና እዛ እምቢ ካለ ደውልልኝ። ዛሬ እሑድ መስሎ ዛሬ ብር ያወጣ የሌለው ነው እንጂ በል።
ዓለም ዝም ብሎ ዝም ብሎ ይቀመጥ ቀስ ብለህ።
እሱን ነገር
እግዚአብሔር ይስጥልን፣ አውደ ዓመቱ ይስጥልን፣ ከርሞን ሰዓት በሰላም ያደርስልን። እሷንም ጠብቆ መድኃኒዓለም ክርስቶስ እዚህ ያመጣት አምላክ ጠብቆ ለእሷ ለሌላው ወገንም ጭምር ሲል እግዚአብሔር ጠብቆ ከርሞ በዚህ ሰዓት ያደርስልን። የኔ ቢጤዎችን በያሉበት እየለቀመች እየፈለገች እያገዘች ነውና የእነሱ ጸሎት ጭምር የእነሱ ልመና ጭምር ያድርግልን። የማቱሳላ ዕድሜ ይስጥልን። ወደዚህ እግዚአብሔር ይስጥልን።
ክብር ምስጋና ይግባው። እግዚአብሔር ይስጥልን። እግዚአብሔር ይስጥልን።
አሜን። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ስለከርሞ ስለከርሞ ባለም በደስታ ያደርሰን። እግዚአብሔር ይስጥልን። በየጊዜው እየሰጠ
እሺ፣ አሁን ደግሞ ተበልቶ ከተጨረሰ በኋላ የግዴታ መመረቅ ስላለበት ምርቃት እንቀበላለን ማለት ነው።
እኛም ደስ እንዳለን የሀገር ውስጥ እህቶቻችን ወንድሞቻችን እኛ እንደተደሰትን እናንተም ተደሰቱልን። ዝቅ ብትይ ደስ ያሰኝልን።
አሁን ደስ እንዳለን
ቦታ ጠበበ ብለው ነው። አሁን ይምጡ። ለጨዋታው እኮ ነው።
ለጨዋታው እኮ ነው ዋናው።
ሳያስቡት ሆነባቸው።
እንትን
ያምራል።
ዞሮ ዞሮ አሁንም ተሰብሮ ሰው እንደገና እንጂ አንጓች
እሺ እንግዲህ ያው ቡና ማቅጣታችን እንቀጥላለን ማለት ነው። ቡናውን እያፈላሁት ያለው እኔ ነኝ አለልም፣ ግን እየቀዳሁት ያለው እኔ ነኝ አይደለም።
ተተኩሶባቸዋል፣ ደንግጠዋል። ኑ በዚህ ሲባል እኮ እንጂ ዝም ብለው ቢቆሙ ቆሙ ነበር። ኧረ እነሱ ይጠጡ።
እሺ እንግዲህ ያው ቡና ማቅጣታችን እንቀጥላለን ማለት ነው። ቡናውን እያፈላሁት ያለው እኔ ነኝ አለልም፣ ግን እየቀዳሁት ያለው እኔ ነኝ አይደለም።
መተው እኮ ደንግጠው ተተኩሶባቸዋል፣ ደንግጠዋል። ኑ በዚህ ሲባል እኮ እንጂ ዝም ብለው ቢቆሙ ቆሙ ነበር። ኧረ እነሱ ይጠጡ።
ትንሽ ከሰል ጨምሪበት። አይደለም አይደለም፣ ችግር የለም።
እነሱ እንዲያቆጥሩብን አንድ ሁለት ነው እንደው እየጨነቀኝ።
ካውቁብኝ እንዳላችሁ ደግሞ ጋቸን አስነሱት።